ዛሬ አብረን ያማነው ሰው ነገ ያማናል እና ተው ብንል ነገ እሱም ለእኛም የሚያቆመን ነው። እና ቅድም ያነሳናቸውን ነገሮች የምንተዋወስ ነገ አላህ ፊት እንቀርባለን፣ ከጀነት ያርቀናል። በቃ ረሱል እንድንጠየፍ አድርገው ነው በሐዲሳቸው የገለጹት አላህም ስብሐነሁ ወተዓላ በቁርአኑ። እና ይሄን ነገር ማስተንተን ቅድም እንዳልከው በትልልቅ አጀንዳዎች እና ኃላፊነቶች መጠመድ፣ በየሰፈራችን ብዙ መስራት የምንችላቸው መድረሳዎች ላይ ብዙ ነገሮች አሉብን። ከከተማ ወጣ ስንል ሁኔታዎች በጣም ከባድ ሁኔታዎች አሉ፣ ብዙ የሚጠበቁብን ነገሮች አሉ እና እነሱን ብናስተውል በዛ በዛ ነገር ብንጠመድ እውነትም ለሐሜትና ለነሚማ ጊዜ አይኖረንም ብዬ አስባለሁ። እና በምናደርጋቸው እንቅስቃሴዎች ላይ ደግሞ ኡዝር እየሰጠን በተለያዩ ነገሮች ብንተረጉም ራሳችንንም ነፍስያችንም ተዝኪያ ብንሰጥ ትልቅ ነገር ነው ብዬ አስባለሁ። ላሳለፍናቸው ነገሮች ተውበት ማድረግ አለብን። በተቻለን አቅም ላማናቸው ነገሮች ከፋራ ማድረግ አለብን። ለምናውቃቸው ሰዎችም ይቅርታ መጠየቅ አለብን፣ አላህ በእኛ መካከል ስለማይገባና ይህን ነገር ማንሳት ፈልጋለሁ። አደራ ካሉት ነገር እንግዲህ በአላህ ከማመን ቀጥሎ ምላስህን አደራ አሉት። በዚች ምላስ ምክንያት ብዙ ነገሮች ከፍም ዝቅም ስለሚሉ እና አንድ ጊዜ እንደዚሁ አንድ ሰው ወደ ቀደምቶች አንድ ነገር ንግግርን አመጣላቸውና መስማት አይፈልጉም። ከዚህ በፊት በተደጋጋሚ እንዳነሳ ነው እኔ ጋር መጥፎ ነገሩ ኖሮ ከሆነ አላህ ለእኔ ይማረኝ፣ መጥፎ ነገሩ ከሌለብኝ ደግሞ ለእሱ ይዘንለት እያሉ ችላ ነው የሚሉት። የሚሰሙት እንኳን ተባባሪ አይሆኑም። እና ይሄ አንድ ንግግር አስተላለፉና በጣም ደስ የሚል ነገር ነው። በሱ መዝጋት እንችላለን ብዬ አስባለሁ። ሰዎችን ስናማ፣ ሰዎች ክብር ላይ ልንተላለፍ ስንል ይሄን ነገር ማስተዋል አለብን ብዬ ስለማስብ ወላኪን ኢነል መውተ የዑሙና ይላሉ። አሁን ንግግሩ ምንም ሆነ እኔ ኖረብኝም አልኖረብኝም እንዳንዘነጋ ሞት ሁላችንንም ይሰበስበናል። ወልቀብሩ የዱሙና፣ ቀብርም ደግሞ አንድ ያደርገናል። ሁላችንም የየራሳችን የሆነ ሂሳብ አለብን ቀብር ውስጥ ቅድም እንዳልነው በሚያስፈራ መልኩ። ወልሂሳቡ የጅመዑና፣ ነገ አኼራ ደግሞ ሁሉም ሰው ሙፍረድ በሆነ አይደል ሱረት መርየም ላይ እንደሚለው ሁሉም የእቲህ ፈርደን በግለሰብ ደረጃ ነው የምንተሳሰበው። እና ወልሒሳቡ የጅመዑና ወላሁ ያሕኩሙ በይነና የውመል ቂያማ፣ ነገ አኼራ በእኛ መካከል አላህ ፍርዱን ይሰጣልና ለቅርብ ቲፎዞዎቻችን ብለን፣ ለቅርብ ስሜቶቻችን ብለን፣ ለቅርብ መልካም ለሚመስሉን ነገሮች ብለን በወንድሞቻችን ላይ የምናደርጋቸው ድንበር ማለፎች አኼራችን እንደዚህ አመድ ያደርጉብናልና ይህን ነገር ማሰብ፣ አኼራን ማሰብ፣ ቀብርን ማሰብ ትልቅ ልጓም ሊሆነን የሚችል ራሳችንንም ልናንጽበት የምንችልበት ትልቅ መሳሪያ ነው ብዬ አስባለሁ። አላህ ሁላችንንም ለትክክለኛው ስነ ምግባር ይግጠመን። እሱ ካልገጠመን ማንም ለዚህ መልካም ስነ ምግባር ሊገጥመን አይችልም እና ከመጥፎ ስነ ምግባሮችም ደግሞ ያርቀን። እሱ ካላገዘን ራሳችን ደካሞች ነን እና ለመጥፎ ስነ ምግባር የቀረብንን እና አላህ ይገስጸን፣ አላህ መልካም ስነ ምግባርን ያላብሰን እላለሁ።